ከእነሱ ጋር ታወሪያለሽ።
እኔ ቤት ያስገብቼ ቤቴ ስላስገባ ምንድን ነው ካሜራ ምንድን ነው?
ነይ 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 ነይ። ይቅርታ እንዴ ችግር የለውም። አንዴ እንድናወራ ነው የመጣው።
የለኝም እህት። ምንድን ነው?
የህይወት እህት ነሽ አይደል?
አይደለሁም፣ አይደለሁም።
እነዚህ የሁሉም የጉዳዮቹ ሁሉ ባለቤት የሆኑት ናቲና ማህሌት የሚኖሩበት ቤት ውስጥ በሰራተኝነት የምታገለግል ሴት ናት።
ከተወሰነ ጊዜ በኋላ እንዲያውም ውጪ ማደር ጀመረች። ምንድን ነው እያልኩ ጠይቃታለሁ። አይ የስራ ጉዳይ ነው ትላለች። አንዳንዴ family ጋር ነው ትለኛለች። Family ዎች ጋር ነው እንደዚህ ሆኖ ትላለች። ወደ መጨረሻ እንዲያውም በዲሲፕሊን እስከተባረረበት ድረስ ማለት ነው። ከዛ በኋላ በዲሲፕሊን ምክንያት ነው የተሰናበተው። ብዙ አይነት ነገሮችም ከዛ በኋላ ሰምቻለሁ። ያው ተማሪዎችን እንደሚያማግጥ እንደነበር ምን ምን እንደዛ መጣ። ከተወሰነ ጊዜ በኋላ እንደዛ ሰምቻለሁ። እና በቃ የመጀመሪያው እንትን ምንድነው የወሰንኩት እሷን መከታተል ነበር። ከዛ ጀመርኩኝ መከታተል። በቃ ያየሁት ነገር እንደው በጣም የሚገርም ነገር ሆነ። አንድ ቤቱ ስትገባ አየኋት። በጣም ትልቅ ቤት ውስጥ ቁልፍ ከፍታ ስትገባ አየሁ። ከዛ በኋላ ልብስ እንደው ምናኛ ልብስ፣ ያችን የመሰለች ልጅ፣ ያችን የመሰለች ጎበዝ ተማሪ፣ ጎበዝ ሰራተኛ፣ እውነቴን ነው የምልህ፣ ጥሩ status ያላት፣ ጥሩ አስተዳደግ ያላት ልጅ። ከዛ በኋላ ይህን ክትትል ስጀምር ነው እንዲያውም ብዙ pills ኦች አገኘሁኝ ስለሷ፣ ወረቀቶች ስፈልግ ምናምን ብዙ በቃ እንደዚህ ወሊድ መቆጣጠሪያ ትወስድ ነበር። አየህ life ኡ አልጣማትም ነበር። እሷ ሌላ ዓለም ውስጥ የነበረች ሰው ነበረች። አየህ እና በዛ ምክንያት ሁሉ ነገር መልካም እንደሚሆን፣ እንደዚህ አይነት ነገር ውስጥ የገባችበት ነገር ደግሞ ምን እንደሆነ፣ ምን አይነት ነገር እንደሆነ እንደው እስኪ ንገሪኝ፣ ምንድን እያደረግሽ ነው? ምንድን ነው ይሄ ነገር? እኔ ከወንጀል ጋር እያያዛል ብዬ አላሰብኩም። መጀመሪያ ገባህ፣ በፍጹም አልገመትኩም። ከዛ በኋላ እዛ ስከታተል አንድ ቀን እንደዚሁ ስከታተል የሚገርምህ ይሄ ዶክተር ግርማ እንደ ዘበኛ ሆኖ ነው የሚሰራው እዛ ቤት ውስጥ እሷ የምትሰራበት ሰራተኛ ሆና እሱ እንደ ዘበኛ ሆኖ ይሰራል። እና በቃ ይሄን ነገር ካየው በኋላ ይሄ ነገር በጣም ከባድ የወንጀል ነገር እየተደረገ እንደሆነ አሁን ገባኝና
እዛ ቤት ሲገቡ ሰራተኛና ዘበኛ ናቸው። ውጭ ግን ሌላ life
ሌላ ህይወት ናቸው፣ ሌላ ሰዎች ናቸው። እና ነገሮችን እንዴት ማስኬድ እንዳለብኝ አሁን ምን ታደርጋለህ ብትለኝም አላውቅም። በጣም ግራ የሚገባ ነገር ነው። እንግዲህ ከእናንተ መፍትሄ ምናልባት ካልተገኘ በስተቀር።
እንዴ ምንድን ነው ያስፈራሽ? ስለ እህትሽ ላወራሽ ነው የመጣው?
የለችኝም እህት።
ምንድን ነው ምንም የሰራሽው ነገር ከሌለ ምንድን ነው የሚያስፈራሽ?
ህይወት የምትባል እህት የለችኝም።
የህይወት እህት ነሽ አይደል?
አይደለሁም።
ነኝ ብለሽኛል።
አይደለሁም።
ነኝ ብለሽኛል።
አይደለሁም።
ወንጀለኛ እየደበቅሽ ነው ያለሽ።
አይደለሁም።
ታውቂያለሽ ደግሞ ለምን እንደመጣ በደንብ ነው የምታውቂው።
አላውቅም። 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 የለችኝም።
ስለምታውቂኝ ነው እዚህ አሁን እንደዚህ እየሆንሽ ያለሽ።
እህት የለችኝም።
የእሷን ማንነት እስካሁን ድረስ ማወቅ ስላልቻልን ነው እስከ ዛሬ ድረስ የቆየ ነው። አሁን ግን ማንነቷ ታውቋል። ቤተሰቡን አውቀነዋል። ቤቱን አውቀናል። ምንድን ነው ከዚህ ሁሉ ጊዜ በኋላ መደበቅ የምትፈልጊው ነገር ምንድን ነው? አልገባኝም።
ማን ነው ሳሚ?
ሳሚ የሚባል ሰው አታውቂም?
አላውቅም።
ሳሚ የእህትሽ ባል ነው። ሁሉንም ነገር ነግሮናል። እህትሽ ትልቅ ወንጀል ሰርታለች። እሱን ደግሞ ለመሸፈን እየሞከራችሁ ነው። ስለዚህ በስነ ስርዓት ከኔ ጋር ማውራት ይሻላል ወይስ ከጀርባ የየሻቸውን ፖሊሶች ማውራት ይሻላል?
እና እኔ የማውቀው ነገር የለኝማ። በቃ ሳሚን ጠይቀው።
ሰላም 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 ሰላም፣ ውዴ ዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ ከብዙ ቆይታ በኋላ ተመልሰን መጥተናል። እንግዲህ ላለፉት ቀናት ለረዥም ጊዜ ያክል ቪዲዮ መስራት አልቻልንም ነበረ። እንግዲህ ዛሬ ተመልሰን መጥተናል። ምክንያቱንም ይፋ የምናደርግ ይሆናል። ከዛ በፊት ግን ላሰባችሁልን፣ ለጠየቃችሁን፣ ለደወላችሁልን የትኛውም የዓለም ጫፍ ለምትገኙ ውድ የዱካ ቤተሰቦች እንግዲህ ላቅ ያለ ምስጋናችንን ማቅረብ እንወዳለን። በዚህ በጠፋንባቸው ቀናት እየደወላችሁ፣ እየጻፋችሁ፣ እንዲሁም ደግሞ የተለያየ ቦታ ላይ ሄዳችሁ comment እየሰጣችሁ የት ገቡ ላላችሁን ሰዎች ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። እንግዲህ ሰሞኑን የነበርንበትን ጉዳይ ታስታውሱታላችሁ። ከዛ ጉዳይ የተነሳ አንዳንድ ነገሮች ተፈጥረው ነበረ። እነሱን solve ማድረግ ነበረብን። ያው እንግዲህ ባለፉት ቪዲዮዎቻችን ለማየት እንደቻላችሁት ከአቶ ዮሴፍ ጋር የነበረን ነገር እንግዲህ የሆነ ጥግ ማድረስ ስለነበረብን ነገሮች ትንሽ ተጓተውብን ነበረ። አቶ ዮሴፍን እንደምታስታውሱት በሕግ ቁጥጥር ስር ውሏል። ከዛ በኋላ የነበረው በሕጋዊ መንገድ የምንሄድባቸው አካሄዶች ነበሩ፣ የሕግ ጉዳዮች ነበሩብን። ከዛም ባለፈ ደግሞ መጣራት የነበረባቸው መታየት የነበረባቸው እጅግ በጣም ብዙ ጉዳዮች ነበሩ። በተለያየ አቅጣጫም እንቅስቃሴ ስናደርግ ነበር። ከዛም ባለፈ እንግዲህ እንደምታውቁት የንስራይን ወንድሜ የደረሰበት psychological ጉዳቶች ነበሩ። እነሱን ጊዜ ይወስዳሉ። ከዛ ለማገገም ጊዜ ይወስዳል። ከምንም በላይ ግን እነዚህ ወንጀለኞች የረቀቁና chain ያላቸው እጃቸው ሰፊ የሆነ በየአቅጣጫው ብዙ ነገር ማድረግ የሚችሉ ሰዎች ነበሩና ዱካቸውን እያጠፉብን ተጠጋን ስንል እየራቁን ይሄ ጉዳይ እንግዲህ ለብዙ ቀናት እኛ በቪዲዮ መምጣት አልቻልንም ነበረ። ምክንያቱም በቪዲዮ እንግዲህ የሆነ ሰው አግኝተን የሆነ ጉዳዩ ላይ ተጠግተን ፊት ለፊት የምንጋፈጣቸው ሰዎች ካላገኘን በስተቀር በቪዲዮ መምጣት አይቻልም እና ከዛ ውጭ የነበሩ ስራዎች ነበሩ። አንዳንድ የምርመራ ስራዎች መሰራት ነበረባቸው በህግ ሰዎች በኩል ያለ፣ እኛም ደግሞ የበለጠ ወደ ሰዎቹ ለመጠጋት ጥረት በማድረግ ላይ ነበርን። ከዛም ባለፈ ደግሞ እንደምታውቁት እንግዲህ እኔም ሆንኩኝ የንስር አይን ወንድሜ ለብዙ ቀናት ከቤተሰቦቻችን ጋር ጊዜ ማሳለፍ አልቻልንም። እናቱም የነበሩበትን ሁኔታ ታውቃላችሁ፣ የንስር አይን ወንድሜን። ከዛም ባለፈ ደግሞ እኔም ከቤተሰብ ጋር እሱን ለመፈለግ በማደርገው ጥረት ከቤተሰብ ጋር እጅግ በጣም ተራርቄ ነበረ። ስለዚህ አንዳንድ የቤተሰብ ጉዳዮችን ለመፈጸም እንዲሁም ከቤተሰብ ጋርም ጊዜ ለማሳለፍ ጊዜ ወስደናል። ይሄ እንግዲህ አስራ ምናምን ቀን ፈጅቶ ዛሬ በድጋሚ ተገናኝተናል። ዛሬ እንግዲህ በድጋሚ ስንመጣ አስገራሚ አዲስ ነገር ይዘን ነው የመጣ ነው። ምን እያወራ ነው የምትሉ ሰዎች ካላችሁ፣ እንዲሁም ደግሞ ይህንን ጉዳይ የማታስታውሱ ሰዎች ካላችሁ ወደኋላ ሄደን ጉዳዩን ለማስታወስ አንድ አጠር ያለ ቪዲዮ አዘጋጅተንላችኋል። ቪዲዮን አይተን እንመለስና ከዛ በኋላ እንግዲህ ዛሬ በጣም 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 አስገራሚ ደረጃ ላይ ደርሰናል። በዚህ ጉዳይ በጣም አስገራሚ ፍንጭ አግኝተናል። ይህንን ፍንጭ ተከትለን እንግዲህ የዚህ ጉዳይ ፍጻሜ ላይ እንደርሳለን ብለን እናስባለን። ዛሬ እንግዲህ ወንጀለኞች የእጃቸውን የሚያገኙበት ቀን ነው ብዬ አስባለሁ። ስለዚህ እንግዲህ ይህንን ፍንጭ ተከትለን የት ያደርሰን ይሆናል የሚለውን ከእንግዳይ ጋር ቆይታ አድርጌ ማሳያችሁ ይሆናል። ከዛ በፊት ግን ቪዲዮን አይታችሁት ነው።
እሱ ይከብዳል። መቼ የማደርስበት ሰው ነው። እኔንም እዚህ ማዕት ውስጥ አስገብቶኝ አሁን ደረቱን ነፍቶ የሚኖር ሰው ነው።
እዛ ራሱ ምግብ ምናምን የሚሰጡት እኮ እነሱ ናቸው እኮ ለጋዜጠኛውና ለሹፌሩ ያላችሁ።
አንተ አርፈህ ቁጭ በል። ወንድሜ አይኑ ጠፍቷል። አንድ ወንድማችን አይኑ ጠፍቶ ተኝቷል። በእናንተ በደረሰበት ጥቃት ማለት ነው። ስለዚህ እድሜ ልክ ትበሰብሳታለህ።
ምንድን ነው የምትፈልገው?
ሁለት
የት እንዳለ አናውቅም።
አንድ እድል ብቻ ልስጣችሁ ለሁለታችሁ። ከዚህ ነገር ማምለጥ ከዚህ ነገር መውጣት ከፈለጋችሁ ወንድሜ የት እንዳለ ብቻ ነገር ነው።
መጀመሪያ የነበረበትን ቦታ ነበር የምናውቀው። ከዛ በኋላ ግን ቦታ ቀይሮታል።
ምግብ ምናምን ማን ነው የሚወስድለት?
ወስደንለታል። አሁን ግን እዛ የምንወስድለት ቦታ አልነበረም ያለው።
እኔ የምፈልገው አንድ ነገር ብቻ ነው። ምግብ ስታደርሱለት የነበረው ጋዜጠኛ ወንድሜ ነው። እሱም ማዳን ብቻ ነው የምፈልገው። ስለዚህ ዮሴፍን የት እንደማገኘው ንገሩኝ። ካለበለዚያ ግን ብታንከራትቱኝ፣ ሌላ ነገር ቢፈጠር ከእናንተ ራስ አልወርድም። ዮሴፍን ያገኘው ያህል ነው እናንተ የምበቀለው። ይኸውልሽ እኛ የመጣ ነው ከአንቺ ጋር ምንም የለንም፣ ምንምም ልናረግሽ አይደለም። ዮሴፍን ፈልገን ነው የመጣ ነው። ዮሴፍ የት እንዳለ አሳየን። ከዛ በኋላ ሁሉም ነገር ያበቃል። ዮሴፍ የት ነው ያለው? እሱን ብቻ ጠቁሚን፣ እሱን ብቻ አውጪ። ማነሽ? እሺ አንቺ የዮሴፍ ህይወት ውስጥ ራሱ?
ፍቅረኛው ነኝ።
ፍቅረኛው ሚስት እንዳለው ታውቂያለሽ? ለምሳሌ
ምን?
ሚስት እንዳለው ታውቂያለሽ?
ይኸውልሽ እኛ ከአንቺ ጋር ምንም የለንም። ዮሴፍ ማለት ወንጀለኛ፣ አጭበርባሪ፣ ነፍሰ ገዳይ ሰው ነው።
እኔ ምንም የማውቀው ነገር
ምናልባትም የተሰወሩትን ሰዎች ገሏቸው ሊሆን ይችላል ብለን የምንጠረጥረው ሰው ነው።
አላውቅም።
ስለዚህ ዮሴፍን አሳልፈሽ ስጪ።
ማን አንተ እዚህ ቤት ውስጥ የገባው? እደፋሃለሁ።
ማን እንደሆንኩ ታውቃለህ።
እሺ ተረጋጋ።
አንተ የተረገምክ።
ነግሬሃለሁ።
ነገር አስቀምጠው፣ አስቀምጠው።
እዛው ቁም። እሺ እደፋችኋለሁ።
እሺ
እዛው ነግሬሃለሁ። አንተንም እዛው ቁም።
ለምን አትረጋጋም?
ቤቴ ድረስ እንዴት መጥቻለሁ?
ዞር በሉ እናንተ። እሺ አሁን አንድ ነገር ብቻ እንድትናገር ነው የምፈልገው። ወንድሜ የት ነው ያለው? ወንድሜ የት ነው ያለው? ወንድሜ የት ነው ያለው? አንድ ነገር ብቻ ነው ከአንተ የምፈልገው።
የት ነው ያለሁት? እኔ የት ነው ያለሁት?
አሁንስ እሺ ትነግረናለህ አትነግረንም? ትናገራለህ አትናገርም?
ነግሬሃለሁ እኮ። ልደበድበኝ ነው አቤት የመጣኸው?
አዎ።
እኔ የምናገረው ነገር ምንም የለውም።
አዎ፣ እደበድብሃለሁ።
አሁንም ብደበድበ ብገልኝ ራሱ ምንም የምናገረው ነገር የለኝም።
እደበድብሃለሁ።
ነግሬሃለሁ።
ድጋሚ ሌላ ነገር ውስጥ መግባት አንፈልግም።
እኔ የማውቀው ጉዳይ የለኝም። ምክንያቱም እኔ መሞት ስለማልፈልግ ምንም የማውቀው ጉዳይ የለኝም።
ማን ነው የሚገለው? ማን ነው የሚገለው?
እሱ ምን አስጨነቀ?
ማን ነው የሚገለው?
ለእኔ ብቻ አይደለም ለአንተ ራሱ እፈራለሁ።
ለእኔ አትፍራልኝ።
የምሬን ነው የምነግርህ።
መናገር የምትፈልገውን ነገር ቶሎ ተናገርና ወንድሜ የት እንዳለ ብቻ አሳይ።
እኔ ሁሉንም ነገር እነግርሃለሁ። ወንድምህንም የት እንዳለ አሳይሃለሁ።
እንግዲህ እንዳያችሁት ይሄ ጉዳይ ለነፍስ የሚያሰጋ፣ ሕይወታችን ላይ የመጣ፣ በሽጉጥ የተባረርንበት፣ ከሞት ጋር የተፋጠጥንበት፣ ከተለያዩ ትልልቅና እንዲሁም ደግሞ ቅጥረኛ ወንጀለኞች ጋር ፊት ለፊት የተፋጠጥንበት፣ ጉዳት የደረሰበት፣ በጣም ከፍተኛ ጉዳቶች ያስተናገድንበት ጉዳይ እንደሆነ ታውቃላችሁ። ከዚህም ባለፈ እንግዲህ እኛ አንድ ነገር ይዘን ወንጀለኛን ፊት ለፊት ተጋፍጠን ዋጋውን እንዲያገኝ ካላደረግን በስተቀር እንቅልፍ የሚወስደን ሰዎች አለመሆናችንን ታውቃላችሁ። ነገር ግን ቀደም በነገርኳችሁ አንዳንድ ምክንያቶች የተነሳ ለጥቂት ቀናት ተቋርጦ የነበረው ፍለጋና ክትትላችን ዛሬ ላይ ይቀጥላል። ዛሬ ላይ እንግዲህ ሲቀጥል ወንጀለኞቹን ዱካ በዱካ ተከትለናቸው የምንይዛቸው ይሆናል ብዬ አስባለሁ። ዛሬ ተስፋ የማደርገው ይህንን ወንጀል የሰሩ ሰዎች ለአንዴና ለመጨረሻ ጊዜ ተይዘው የእጃቸውን የሚያገኙበት ቀን ይሆናል ብዬ አስባለሁ። እንግዲህ እያንዳንዷን ቀን በተስፋ እና በቁጭት ነው እየሰራን ያለ ነው። የንስራይን ወንድሜ ላይ የደረሰው ነገር እጅግ በጣም የሚዘገንን፣ ያሳለፋቸው ነገሮች እጅግ በጣም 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 አስከፊ የነበረ እንደሆነ ታውቃላችሁ። ያገኘንበትም ሁኔታ ትዝ ይላችኋል። So ስለዚህ እኛ ማድረግ የምንችለውን ነገር ሁሉ አድርገን እነዚህን ወንጀለኞች በቁጥጥር ስር እንዲውሉ እናደርጋለን። እውነት ታሸንፋለች ብለን ተስፋ እናደርጋለን። እውነት ተደብቆ አይቀርም። እያንዳንዱ ወንጀለኛም የእጁን ያገኛል ብዬ አስባለሁ። ሁልጊዜም ጥሪ እንደምናቀርበው ከዚህ ወንጀል ጀርባ ያላችሁ ሰዎች እኛ ሳንመጣባችሁ ራሳችሁን ለሕግ አሳልፋችሁ ስጡ ማለት እወዳለሁ። ዛሬ እንግዲህ እንግዳ እዚህ ይዤ መጥቻለሁ። እንግዳው እንግዲህ ከዚህ ወንጀል ጀርባ ያሉትን ሰዎች በቅርበት እንደሚያውቃቸው የነገረን ሰው ነው። የእሱን ታሪክ ሰምተን ከዛ በኋላ እንግዲህ ፍለጋችንን አጠናክረን የምንቀጥል ይሆናል ከእሱ ጋር ሆነን። እዚህ ሲመጣ እሱም በቁጭት ነው የመጣው፣ በእልህ ነው የመጣው። የደረሰው ነገር እጅግ በጣም ያስከፋው ሰው ነው። ስለዚህ ከእሱ ጋር ቆይታ የምናደርግ ይሆናል። ከዛ በፊት ግን ሁልጊዜ እንደምንለው እኛ ህይወታችንን ለአደጋ አሳልፈን ሰጥተን እየሰራን እናንተ ደግሞ like፣ comment እና share፣ subscribe ትነፍጉናላችሁ ብለን አናስብም። ስለዚህ ይህንን ቪዲዮ like በማድረግ ሀሳብና አስተያየታችሁንም በማስቀመጥ ጀምሩ ማለት እፈልጋለሁ። እስቲ እንግዲህ ከእንግዳይ ጋር የምንተዋወቅ ይሆናል። እሺ ሰላም፣ እንኳን ደህና መጣ ማለት እንፈልጋለን። ይሄ ጉዳይ እንግዲህ ቅድምም ስናገር እንደሰማኸው በዛ ላይ ፕሮግራሙንም ተከታትለን እንዳየኸው እጅግ በጣም አሰልቺና ውስብስብ ሆኖብን የቆየንበት ጉዳይ ነውና ስለዚህ ጉዳይ መረጃ አለኝ፣ የምነግራችሁ ነገር አለ፣ ይጠቅማችኋል ብለህ እዚህ ስቱዲዮአችን ድረስ ስለመጣ ከልብ ማመስገን እፈልጋለሁ። ግን እስቲ ራስን አስተዋውቀንና እንጀምር።
ሳሚ እባላለሁ። የቀድሞ የህይወት ባለቤት ነኝ።
እና የእናንተን ፕሮግራም አይቼ ያለውን ሁኔታ እንትን ብዬ ያው የህይወትን ጉዳይ እንደሆነ ገብቶኝ አይቼ በጣም ቆጭቶኝ በጣም ገርሞኝ ታሪኩ ነው የመጣሁትና ብርታታችሁንም አደንቃለሁ። በዚህ አጋጣሚ ያለውንም በጣም ውስብስብ የሆነ dramatic የሆነ መቼስ ወንጀል ነገር ነው እና በጣም ያሳዝናል። አይቼዋለሁ፣ በደንብ ተከታትያችኋለሁ እና የማግዛችሁ ከሆነ እንትን የምነግራችሁን ነገር ልነግራችሁ ብዬ ነው የመጣሁት።
እንግዲህ መጀመሪያ አንተ ማነህ ከሚለው ነው የምንጀምረው እና እስቲ ራስህን በሰፊ አስተዋውቀን፣ ምን አይነት ስራ ላይ ነው የተሰማራኸው፣ ማነህ የሚለውን background ህን በደንብ አስይዘን እና ከእሱ እንጀምራለን። እንግዲህ ህይወት ማለት እኛ እንደደረስንበት እነዚህ የሁሉም የጉዳዮቹ ሁሉ ባለቤት የሆኑት ናቲና ማህሌት የሚኖሩበት ቤት ውስጥ በሰራተኝነት የምታገለግል ሴት ናት። ስለ እሷ ነው ዛሬ ልትነግረን የመጣው። በእርግጥ ግን ስለ አንተ ማወቅ እንፈልጋለን እና እስቲ።
Okay፣ እኔ ሳሚ እባላለሁ። ያው የክፍለ ሀገር ልጅ ነኝ። ትምህርቴን እዛ ተከታትዬ እዚህ ለዩኒቨርሲቲ መጣሁና ዩኒቨርሲቲ ተምሬ በተለያዩ ህይወት ጎዳናዎች አልፌያለሁ። መቼም ያው በጥረት አሁን NGO መስሪያ ቤት ውስጥ እየሰራሁ ነው።
እስቲ እንግዲህ ዋናው ጉዳይ የቀድሞ ባለቤትህ ጉዳይ ነውና የቀድሞ ባለቤትህ ጋር እንዴትና የት ተገናኛችሁ? ስታገኛትስ የነበራት ባህሪ ምን ይመስል ነበር የሚለውን በደንብ እስቲ እንትን በለን።
አዎ፣ እሷን ስንገናኝ ያው እኔም ሰራተኛ ያለው ነው፣ እሷም ዩኒቨርሲቲ ውስጥ ነበር የምትሰራው እና በጣም status ያላት በጣም ምርጥ ልጅ ናት። ጥሩ ልጅ ናት። አስተሳሰቧም በጣም አሪፍ ነው። አስተዳደጓ ጥሩ አስተዳደግ ነው ያላት። ያም ችግር ይመስለኛል። አሁን ለዚህ problem ዋናው እንትን እሱ ይመስለኛል። ጥሩ ህይወት አሳልፋለች። ከዛ በኋላ ያው በስራዋም እንትን ብላ አብረን አሳልፈን ያው ጋብቻ መጣ ማለት ነው። ከዛ ከጋብቻ በኋላ ያለው ጥሩ ህይወት አሳልፈናል። ግን ያው luxury life ስላሳለፈች እሷ ያንን ነው የምትፈልገው የነበረው እና
እንደው luxury life ስትል ምን አይነት status ነበራት? ያንተስ status ከእሷ ጋር እንዴት ተመጣጠነ? ስትነግረኝ ከክፍለ ሀገር ነው የመጣሁት ዩኒቨርሲቲ ተምሬ ብለኸኛል። ቅድም ደግሞ ከካሜራ ውጭ ስናወራ እጅግ በጣም ጥረት አድርገህ በጥረትህ የሆነ ቦታ ላይ የደረስክ ሰው ነህ እና ይህንን status እንዴት አቻቻላችሁት? የእሷስ background ምን አይነት ነበር የሚለውን ነገር እስቲ።
ያው ደግሞ እንደ point ምነግርህ ያ ነበር problem ኡ ይመስለኛል። እሷ ጥሩ ህይወት ነው ያሳለፈችው። የጥሩ ቤተሰብ family ልጅ ናት። በጥሩ አስተዳደግ ነው ያደገችው እና ጥሩ ጥሩ ነገር እያየች ነው ያደገችው። እኔ ደግሞ ከዝቅተኛ ቤተሰብ ነው የተገኘሁት። መቼም ጥሬ በራሴ ብርታት ለዚህ ደርሻለሁ እና አብረን ተገናኘን፣ ተዋደድን፣ ጥሩ ጊዜ ነበረን። ግን ያው መቼስ ከጊዜ በኋላ ብዙ ፍላጎቶቻችንን ማድረግ የማንችልባቸው ሁኔታዎች ነበሩ። በደሞዝ ከእሷ አስተዳደግ አኳያ እኔ እንኳን ብዙም ፍላጎት ብዙ ነገር ያለኝም አይደለሁም በተፈጥሮ። ግን እሷ ብዙ ፍላጎት አላት፣ ብዙ ነገሮች አምሯታል እና እንደ አስተዳደጓ እንዳልኩህ ነው። አስተዳደጓ በጣም ጥሩ አስተዳደግ ስላደገች ይመስለኛል ይሄን ነገር እንትን ያደረገባትና በጣም ችግር ነበር። በዛም ምክንያት በቃ መስማማት አልቻልንም፣ አልተግባባንም።
እኔ እንደው ሳስብ ሁሉም ኢትዮጵያዊም ሲያስብ አንድ የ NGO ሰራተኛ ብሎም ደግሞ አንድ የዩኒቨርሲቲ መምህር በቂ ገቢ የሚያገኙ ሰዎች ምናልባትም የላይኛው መደብ የሚቀመጡ እንደዛ ነው የሚመስለን። ማለት ኢትዮጵያ ውስጥ እንደ NGO ሰራተኛ ጣራ የነካ ደሞዝ የሚያገኝ የለም። ከዛም ባለፈ የዩኒቨርሲቲ መምህራንም በቂ ገንዘብ የሚያገኙ ይመስለኛል። እና ይሄ እንዴት ላይበቃችሁ ችሎ ነው እናንተ በገንዘብ ጉዳይ በማግኘትና ማጣት ጉዳይ ላትስማሙ የቻላችሁት?
አዎ፣ ያው የዩኒቨርሲቲ አስተማሪዎች ያው ሰው እንደሚገምተው ብዙ ሰው በጣም ብዙ ገንዘብ የሚከፈላቸው አይደለም። በጣም ትንሽ ገንዘብ ነው። በጣም ትንሽ አይደለም ግን ምልህ የማታ እያስተማሩ እንትናቸውን ትንሽ ይደጉማቸዋል። ደህና የምትለው ነው እና በኑሮ አኳያ ለኑሮ በልኩ ሊያኖር የሚችል፣ በልኩ በልክህ ቤት ኪራይህን ከፍለህ ምናምን የምትኖርበት ሁኔታ ልታደርግበት የምትችለው ነው እንጂ ለዚህ luxury የሆነ ነገር የምትፈልገውን ነገር እየሆንክ የምትኖርበት አቅም አይደለም። የእኔም ደግሞ NGO ያው እንደ status ህ እንትን ያደርጋል። ምንድነው የኔ ያው ትንሽ ያለሁበት የስራ እንትን መደብ ብዙ የሚከፈልበት አይደለም እና በዛ አኳያ ያው life ኣችን ምልህ የእሷ ብዙ እንዳልኩ ነው፣ ቅድም እንደነገርኩ ነው። ብዙ ነገሮችን ትፈልጋለች። ብዙ ነገር ያምራታል። መዝናናት፣ መውጣት፣ luxury የሆነ ነገሮች ያምሯታል። ለዛ ደግሞ ህይወታችን አይፈቅድም። ያ ስለሆነ እንጂ በልኩ ለመኖርና ቀስ ብለን ማደግም የምንችልበትን ሁኔታ የምንፈጥርበትን ነገር ብዙ እንነጋገር ነበር። ብዙ ሁኔታ ነበር። ግን ያ ነገር ነው ዋናው አላስማማንም እና ከዛ በኋላ ሌላ ሌላ ታሪኮች መጡ።
እንደ ዋናው ነጥብ እኔና እሷን ያላስማማን፣ ምክንያቱም ሀሜት እንዳይሆን ከዚህ በኋላ የምትነግረኝ ነገሮች አንተ የቀድሞ ባለቤትህን ለመበቀል የምታደርገው ጥረት እንዳይሆንብኝ ስለምፈልግ ነው። እና ዋናው እኛን አላስማማንም ብለህ የምታስበው ነጥብ ምንድን ነው?
ምን መሰለህ፣ በቃ ይሄ ነው፣ ይሄ ነገር ነበር። ከዛ በኋላ ምን ተፈጠረ? ክፍተት መጣና ትንሽ አንድ አብሯት የሚሰራ ሰው አለ፣ ለእኛም ቅርብ ነው እና ይመጣል፣ ቤት ይመጣል። አብረው የሚያረቁት የሚጽፉት ስራዎች ነበሩና አንዳንድ ፕሮጀክቶች ነበራቸው ብዬ ነው እኔ በስራ አኳያ ነበር ማስበው። ምናልባት hustle ለማድረግ አንዳንድ የግል ስራዎችን ለመሞከርም ነው ብዬ ማስብ ነበር። ከዛ ያ ነገር እንትን እያደረገ መጣ። ከዛ እሷ እንዲያውም ከተወሰነ ጊዜ በኋላ እንዲያውም ውጪ ማደር ጀመረች። ምንድን ነው እያልኩ ጠይቃታለሁ። አይ የስራ ጉዳይ ነው ትላለች። አንዳንዴ family ጋር ነው ትለኛለች። Family ዎች ጋር ነው እንደዚህ ሆኖ ትላለች። ብዙም ልጫናት አልፈለኩም። ሁኔታውን ያው ቀስ ብዬ ማየት ስለምፈልግ ስለነበር ከዛ በኋላ ሁኔታው እየባሰ መጣ። ትክክል ያልሆኑ ሁኔታዎች መጡና በዛ ምክንያት በቃ ትዳራችንም እንዲቋረጥ ሆነ ማለት ነው።
ይሄ ሰው ማን ነው? ምንድን ነበር አላማቸው? እዛ ቤት የሚመላለስበት አላማ ምን ነበረ? አንተስ እንዴት ነበር የተረዳው?
Okay፣ ያልኩ የእሷ አብሯት የሚሰራው አቶ ግርማ ማነው ዶክተር ግርማ ይባላል። ዶክተር ግርማ የእሷ አለቃዋ ነው። አብረው ነው የሚሰሩት እና ብዙ ጊዜ አብረው ያሳልፋል እንዳልኩ፣ አብረው ብዙ ፕሮጀክቶች ይቀርጻሉ። አብረው የሚያመሹ ነበረ። ያው እኔ በእኔ አመለካከት እንግዲህ ጥሩ ሰራተኛ ጥሩ እንትን ብዬ ነበር ማስበው መጀመሪያ እና ወደ መጨረሻ እንዲያውም በዲሲፕሊን እስከተባረረበት ድረስ ማለት ነው። ከዛ በኋላ በዲሲፕሊን ምክንያት ነው የተሰናበተው። ብዙ አይነት ነገሮችም ከዛ በኋላ ሰምቻለሁ። ያው ተማሪዎችን የሚያማግጥ እንደነበር ምን ምን እንደዛ መጣ ከተወሰነ ጊዜ በኋላ እንደዛ ሰምቻለሁ። እና አብሮ ፕሮጀክት ቀርጹ ነበር። እሷም አመሻለሁ ትለኛለች። ያው ህይወታችንን ለማሻሻል እንደዚህ እንደዚህ አንዳንድ ፕሮጀክቶች አንዳንድ ስራዎችን እያደረግን ነው ትለኝ ስለነበር እኔም ብዙ አልጫናትም እንዳልኩ። አንተ አምሽተህና እኔም ስለማመሽ ትለኝ ነበረ። አምሽታ ትመጣለች። እንደዛ እንደዛ እየሆነ ብዙ ጊዜ ቆየ።
ሁኔታው ምንም ለውጥም የለም። ማደር እስከ ማደር ትጀመረች ማለት ነው። ከዛ በኋላ ነው እንግዲህ እኔ ወደ መከታተል እስቲ ከመወሰኔ በፊት፣ divorce ከማሰቤ በፊት እስቲ ይሄ ነገር ከእሷ ነው ወይስ ከሌላ ሰው ነው ይሄ ችግር የመጣው የሚለውን check ለማድረግ መከታተል ጀመርኩ። በቃ የመጀመሪያው እንትን ምንድነው የወሰንኩት እሷን መከታተል ነበር። ከዛ ጀመርኩኝ መከታተል። በቃ ያየሁት ነገር እንደው በጣም የሚገርም ነገር ሆነ። አንድ ቤቱ ስትገባ አየኋት። በጣም ትልቅ ቤት ውስጥ ቁልፍ ከፍታ ስትገባ አየሁ። ከዛ በኋላ ልብስ እንደው መናኛ ልብስ፣ ያችን የመሰለች ልጅ፣ ያችን የመሰለች ጎበዝ ተማሪ፣ ጎበዝ ሰራተኛ፣ እውነቴን ነው የምልህ፣ ጥሩ status ያላት፣ ጥሩ አስተዳደግ ያላት ልጅ የሆነ መናኛ ልብስ ለብሳ ሱቅ ስትሄድ አየኋት። ደነገጥኩኝ። ምንድን ነው እውነትም አልመስል ላይ ነበር። የሚገርም ነገር በዛ ሰዓት በቃ ደነገጥኩኝ። ምን ምን ልሁን? በጣም ነው እንትን ያደረገኝ። እንደው ሄጄ ላወራትም ፈለግኩ፣ ግን ሁኔታው እንትን አድርጌ ራሴን እንደው ተቆጣጠርኩኝና እስክትገባ ጠብቄ ሄድኩኝ ባለሱቁ ጋር። እንደው ማናት እቺ ልጅ ምናምን ብዬ ጠየቅኩ። እንደዚህ ሰራተኛ ናት አለኝ። በቃ ደነገጥኩኝ። ምን ልበል? በቃ በጣም ነው በጣም በጣም ነው ያዘንኩት በራሴ። በቃ የኔ ናት መቼስ ባለቤቴ ናት። ብዙ ህይወት አሳልፈናል። የሚገርም ነገሯ እኔ አልገባኝም ነበር፣ ብዙም አላወኳትም ነበር። ለካ ገባ። በጣም የሚያሳዝን በጣም የሚያሳዝን ነገር ነው። በቃ በህይወቴ ለመጀመሪያ ጊዜ እንደዚህ አይነት ስሜት የተሰማኝ ማለት ነው። በጣም አዘንኩኝ። በጣም እንትን አደረገኝ። እኔ ልጅ እፈልግ ነበር ከእሷ፣ ልጅ መውለድን አስብ ነበር ምናምን፣ እሷ ግን አትፈልግም ነበር። ከዛ በኋላ ይህን ክትትል ስጀምር ነው እንዲያውም ብዙ pills ኦች አገኘሁኝ ስለ እሷ፣ ወረቀቶች ስፈልግ ምናምን ብዙ በቃ እንደዚህ ወሊድ መቆጣጠሪያ ትወስድ ነበር። አየህ life ኡ አልጣማትም ነበር። እሷ ሌላ ዓለም ውስጥ የነበረች ሰው ነበረች። አየህ እና በዛ ምክንያት በጣም አዘንኩ። ከዛ በኋላ ነው በቃ አዎ፣ ከዛ በኋላ እንግዲህ መጣች። እንደምንም ብዬ ጠበቅኳት። በቃ ያን ቀን ቀን አትበለው አዳሩንም አዳር አትበለው አልመጣችም በንጋታው። ከዛ በኋላ በቃ እየተመላለስኩኝ ከስራ ብቻ check እያረኳት በንጋታው መታለች። አገኘኋት። ከዛ በቃ ምንድን ነው ቁጭ በይና እናውራ አልኳት። እስኪ እንነጋገር፣ ምንድን ነው የምታስቢው? ይሄን ይሄን ነገር አይቻለሁ፣ እንደዚህ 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 ነው። አንቺን የመሰልሽ ሴት ልጅ፣ አንቺን የመሰልሽ ብዙ በደንብ ትምህርት ምንም ያልጎደለሽ ልጅ፣ ምንም የህይወት ነገር ያልጎደለሽ የምታደርጊው ነገር ምንድን ነው እንደዚህ አይነት ነገር አልኳት። በቃ አበደች። ያው ይሄ እንደ guilty consciousness አይነት ነገር ሆነች እና ይመስለኛል። በጣም በቃ ልንስማማ አልቻልም። ጭቅጭቁ መጯጫ ሆነ በቃ። እና በቃ ለማስረዳት ሞከርኩ ሁሉን ነገር፣ ሁሉ ነገር መልካም እንደሚሆን፣ እንደዚህ አይነት ነገር ውስጥ የገባችበት ነገር ደግሞ ምን እንደሆነ፣ ምን አይነት ነገር እንደሆነ እንደው እስኪ ንገሪኝ፣ ምንድን እያደረግሽ ነው? ምንድን ነው ይሄ ነገር? እኔ ከወንጀል ጋር ይያያዛል ብዬ አላሰብኩም። መጀመሪያ ገባህ? በፍጹም አልገመትኩም። እንጃ እኔ ውሽማ የያዘች እዛ ውስጥ እንደው አይነት ነገር ነበር የመሰለኝ። ምክንያቱም ቤቱ ትልቅ ቤት ነው፣ የሀብታም ቤት ነው። እንግዲህ አንድ ገንዘብ በቃ አታሏት ነው ብዬ አስቤ ነበር። እና ምንድን ነው የምትፈልጊው? ለምን አልነገርሽኝም? ወይም ደግሞ ሌላ ህይወት ከሆነ ህይወትሽን ቀጥይ። ምንድን ነው እንደዚህ የሚያርመጠምጥሽ ነገር ምንድን ነው? እኔ አልገባኝም፣ አስረጅኝ እባክሽ አልኳት። ምንም ልንግባባ አልቻልንም። በቃ ከዛ በኋላ ከዚህ በላይ ምንም ልትባባል አትችልም። ገባ? በቃ እንግዲያው እንደዚህ ከሆነ እኔ ወስኛለሁ፣ ከአሁን በኋላ እዛው እንትን የምትይበት ቦታ እዛው ሂጂልኝ አልኩኝና በቃ divorce አደረግን ማለት ነው። ከዛ ጊዜ በኋላ እንደዛ ነው እንግዲህ ሁኔታ።
እንደው ምንድን ነው ምክንያቴ ነው የምትለው? ማለት እንደነገርከኝ ትልቅ status የነበራት ሰው፣ እኛ አሁን እንግዲህ እንደደረስንበት ከዚህ ጀርባ ያለው ወንጀል ተባባሪ ለመሆን ነው እዛ ቤት እየገባችው። ግን ለአንተ እንደው እንደ ባል ምን አይነት ምክንያት ነው የምትሰጠህ? ማለት ግራ ስለሚያጋባ ነው። አብረህ የኖርከው ትዳር ያልከው ሰው ከአንተ ጋር ሳይማከር እንደዚህ አይነት ህይወት ውስጥ ገብቶ ስታገኘው የሚሰማክ ስሜት አለ፣ የምትፈልገው መልስም ይኖራል እና ለአንተ ምን አይነት መልስ ሰጠች?
ምንም የምትለኝ ነገር አልነበረም። የሚገርምህ ከመጀመሪያውም እንደው treat ላረጋት ፈልግ ነበር። ያኔ እንትኑ ከመጣ በኋላ ትንሽ ማደር ከጀመረች ጊዜ በኋላ I think treat ላረጋት ፈልጌ ነበር ምናምን። በቃ እሷ ሌላ ዓለም ውስጥ ናት እንዳልኩ እና ምንም የምትለው ነገር የለም። ብቻ ያው እንደ point መጀመሪያ እንደነገርኩ ነው። በቃ luxury life ትፈልጋለች፣ ገንዘብ ያስፈልገኛል ነው በቃ ሁልጊዜ እንዲህ አድርጌ እንደዚህ ሆኜ የምትለው ነገር አለ። ያ ነው የሚናፍቃት ሁልጊዜና እሱ ነገር ነው አሁን እዚህ ውስጥ እንደከተታት አሁን የገባኝና ያወቅኩት ገባ እና ምንም አትልም፣ ምንም ነገር አትልም።
እንደው አንተ የገባችበት ነገር ወንጀል እንደሆነ መረዳት የጀመርክበት ጊዜ መች ነው? ማለት የሆነ point ላይ ስትደርስ ይህ ሰው ምን እንትን ቢል ነው ብለህ የሆነ ውጤት አይተህ ወንጀል የሚሸት ሰዓት አለ። በእርግጥ early divorce አድርጋችኋል። ከዛ በኋላ ግን ያለውን ህይወቷን ተከታትለሃል ወይ? ወንጀል ውስጥስ ገብታለች ብለህ ያሰብክበት moment መቼ ነበር?
ይኸውልህ እንግዲህ ምን ሆነ መሰለህ፣ ከዛ ከ divorce ኡ በኋላ ተራርቀናል። በቃ ብዙ ጊዜ ያለፈ almost አንድ አመት የሆነው ነበር። ከዛ በኋላ በአጋጣሚ አየኋት፣ መንገድ ላይ አየኋት። እንደዚህ ከመኪና ስትገባ ነው ያየኋት። ወደ መኪና አንድ ሴት ልጅ መኪና፣ የሚገርም ነገር የምትመኘው መኪና ነበረ እና ያንን መኪና ይዛለች። በጣም ተለውጣለች፣ አምሮባታል።
ራሷ ማለት ነው።
አዎ አምሮባታል፣ በጣም አምሮባታል። ከዛ በኋላ በጣም ነገሩ እንትን አደረገኝ እና እንደው እስቲ check ላድርግ ብዬ ሰዎችን መጠየቅ ጀመርኩ ምናምን። እንትን ሳደርግ በጣም ተለውጣለች ምናምን የሚል ወሬ ሰማሁ። ለቤተሰቦቿ ሁላ፣ ቤተሰቦቿ በነገራችን ላይ በጣም ሀብታም የነበሩ ቤተሰቦች ናቸው። ጥሩ አስተዳደግ ያሳድገዋታል። እና ከዛ በኋላ ግን በባንክ እንትን ምክንያት ይመስለኛል እንደዚህ በሐራጅ ነው የተሸጠባቸው ንብረታቸው፣ እንደዚህ በዕዳ ምክንያት ይመስለኛል። ከዛ በኋላ በጣም ዝቅተኛ ህይወት ውስጥ ሆኖ ነበር እና ለእነሱ ቤት ገዝታላቸው እንደሆነ ሰማው። ቤት እንደገዛችላቸው ጥሩ ህይወት እየኖረች እንደሆነ አሁን ምናምን ሰማው። ከዛ በኋላ እዛ ስከታተል አንድ ቀን እንደዚሁ ስከታተል የሚገርምህ ይሄ ዶክተር ግርማ እንደ ዘበኛ ሆኖ ነው የሚሰራው እዛ ቤት ውስጥ እሷ የምትሰራበት ሰራተኛ ሆና እሱ እንደ ዘበኛ ሆኖ ይሰራል።
እዛው ነው ማለት ነው።
እና በቃ ይሄን ነገር ካየው በኋላ ይሄ ነገር በጣም ከባድ የወንጀል ነገር እየተደረገ እንደሆነ አሁን ገባኝ። እና
እዛ ቤት ሲገቡ ሲገቡ ሰራተኛና ዘበኛ ናቸው።
ሆኖ ሌላ ህይወት ናቸው፣ ሌላ ሰዎች ናቸው።
ውጭ ግን ሌላ life አላቸው።
እና በጣም ይገርማል። በጣም ከባድ የሆነ ታሪክ ነው እና በፍጹም ሊታመን የማይችል ነገር ነው እየተደረገ የነበረው እና ወንጀል እንደሆነ ገባኝ። እና ለዚህም ነው እናንተን ደግሞ እንትን ያደረግኩት፣ የእናንተንም ታሪክ ሰማሁ በሌላ ሰው እንደዚህ አወቅኩኝ እናንተ ይሄን ነገር እንትን እያደረጋችሁት እንደሆነና ከዛ በኋላ እናንተንም ለመርዳትና ያለውን ነገር ልንገራችሁ ብዬ ነው አመጣጤም ለዛ ነው።
እንደው ይሄ ሁሉ ነገር ከተቀየረ በኋላ፣ life ዋም ከተቀየረ በኋላ ወይ ደግሞ ይህንንም ፕሮግራም ካየክ በኋላ እሷን ለማናገር ሞክረህ ታውቃለህ? እንደው ጥሩ ጊዜ አብሮ እንዳሳለፈ እንደ ቀድሞ ባል ምንም እንኳን ልጆች ባታፈሩም ግን የሚያስተሳስራችሁ የነበረ ግንኙነት አላችሁና ከእሷ ምንድን ነው ይሄ ነገር የሚለውን ጥያቄ ጠይቃት ታውቃለህ? ወደኛ ከመምጣት በፊት።
በፍጹም በፍጹም ልጠይቃትም አልፈልግም። እኔ ይህን ነገር ካየሁና ካወቅኩ በኋላ ወንጀል ነገር ነው፣ ግልጽ ነው። ምንም ልትላት ልትመልሳትም አትችልም። ገብቶሃል? በብዙ ሞክሬ ያለሁኝ መቼስ አልሆነልኝም። እንደው ምናልባት የሚቆጨኝ በቤተሰብ እንኳን የምጠይቅበትን ሁኔታ ማመቻቸት ነበረብኝ ብዬ አስብ ነበረ፣ ማሰብ ነበረብኝ ብዬ አሁን ነው ያሰብኩት እና ያን ነገር እንጂ ምንም ምን ትላታለህ? ምንም ልትል አትችልም። አሁን ያለው ሁኔታ already late ነው ሁሉ ነገር እና ነገሮችን እንዴት ማስኬድ እንዳለብኝ አሁን ምን ታደርጋለህ ብትለኝም አላውቅም። በጣም ግራ የሚገባ ነገር ነው። እንግዲህ ከእናንተ መፍትሄ ምናልባት ካልተገኘ በስተቀር።
እኛ ባደረግነው ጥረት ተሳክቶልን ከነዚህ ሰዎች ጋር ፊት ለፊት መገናኘት አልቻልንም፣ ህይወትንም ጨምሮ ማለት ነው። እንደው እንዴት ማግኘት ይቻላል ብለህ ታስባለህ? እንዴት ልናገኛት እንችላለን?
አዎ፣ አሁን እንደዚህ አይነቱ ነገር እሷን ለማግኘት ምንም የሚታሰብም ነገር አይደለም። ይቅርታ አድርግልኝ። በፍጹም ምን ብለህ ልታወራት ትችላለህ ብሎ ሲታሰብ በፍጹም ምንም አይሆንም። ምናልባት ግን በቤተሰቦቿ በኩል ልታገኟት ትችላላችሁ ብዬ አስባለሁ። እህት አለቻት፣ ታናሽ እህት አለቻት ምትረዳት ምህ እሷ ያው ታግዛቸዋለች ቤተሰቦቿን። አሁን ጥሩ ነገር ላይ ነው ያሉት በእሷ ምክንያትና ተወዳቸዋለች፣ ገባህ፣ ቤተሰቦቿን። ስለዚህ በእነሱ በኩል አድርጋችሁ ልታገኟት ትችላላችሁ። ያው ፕሮግራሙ ላይ እንዳየሁት እናንተም ላይ የደረሰባችሁ ብዙ አይነት problem ኦች ስላሉ እና እነዚህ ሰዎች በጣም chain ያላቸው፣ በጣም እጃቸው ረጅም ስለሆነ እናንተን ሌላ ነገር ውስጥ እንዳይከቷችሁ ይሄ ነገር ነው መፍትሄ ያለው ብዬ የማስበው እንጂ ሌላ ነገር ውስጥ መግባት የለባችሁ በፍጹም።
እንግዲህ እህትየውን በቀጥታ አግኝተን ከእሷ ጋር የምታገናኘን ሁኔታ ይፈጠራል ብለህ ታስባለህ?
አዎ ይመስለኛል። ይሄ ነው option ኑ። በቃ only option ይሄ ነው፣ ደግሞ ይሆናል ብዬ አስባለሁ።
ስለዚህ እንግዲህ ተመልካቾቻችን ከወንድማችን ጋር ያደረግነው ቆይታ ይህንን ይመስል ነበር። የሰጠን መረጃ እጅግ በጣም አስደንጋጭና እስከ ዛሬ ድረስ ደግሞ ስንፈልገው ስናነፈንፈው የነበረ ነገር ነው። እንደምታውቁት እንግዲህ የነናቲ ቤት ውስጥ ያሉት ዘበኛና ሰራተኛ ናቸው። እነዚህ ዘበኛና ሰራተኛ ማንነታቸው ሊታወቅ አልቻለም። የህግ ሰዎችም እዛ አካባቢ ላይ ሄደው ለማጣራት ብዙ ጥረት አድርገው ነበረ። ነገር ግን የእነዚህን ሰዎች ማንነት ማግኘት አልቻለም ነበር። እንግዲህ ዛሬ ደስ በሚል ሁኔታ የእነዚህ ሰዎች ማንነት በትክክልም confirmed ሆነዋል። ማንነታቸው ታውቋል። ለእነዚህ ሰዎች ምናልባትም ይህንን ቪዲዮ ብቻውን ከለቀቅነው ማስተላለፍ የምፈልገው ነገር ማንም ወንጀለኛ ከህግ ማምለጥ አይችልም። ይህንን የሚያክል ትልቅ ጉዳት ያደረሰ ሰው ቀርቶ እንግዲህ የወንጀል ትንሽ የለውም። ነገር ግን ዝቅተኛ ወንጀል የሰሩ ሰዎች ራሱ መጨረሻቸው ምን እንደሆነ እናንተ በዙሪያችሁ ታውቃላችሁ ብዬ አስባለሁ። ስለዚህ ዛሬም ለእናንተ ጥሪ ማቅረብ እንፈልጋለን። የህግ ሰዎች ይፈልጓችኋል። የሰራችሁት ወንጀል እጅግ በጣም ከባድ ወንጀል ነው። ስለዚህ ራሳችሁን አሳልፋችሁ በመስጠት ከራሳችሁ ላይ ቅጣቱን አቅልሉት ማለት እፈልጋለሁ። እንግዲህ ወንድማችን እንደነገረን ቀጣይ መዳረሻችን የት እንደሚሆን የተረዳችሁ ይመስለኛል። ስለዚህ ዛሬ እንግዲህ የዚችን ሰው ቤተሰብ አግኝተን እሷን አግኝተን ይሄ ቪዲዮ ይደመደማል ብዬ አስባለሁ። ስለዚህ እናንተም አብራችሁን ሁኑ ማለት እፈልጋለሁ። Share፣ like፣ comment እና subscribe ማድረግ እንዳይረሳ ማለት እፈልጋለሁ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እንግዲህ ተመልካቾቻችን እንዳያችሁት አቶ ሳሚ ከመጀመሪያ እስከ መጨረሻ ያለውን ታሪክ ነግሮናል። እናም ደግሞ እህትየው የምትገኝበት አድራሻ ላይ አድርሶናል። እዚህ የመጣንበት ዋነኛው ምክንያት እንግዲህ የነዚህን ወንጀለኞች ቁንጮ የሆነችውን ሴት እህት ለማግኘት ነው። በእርግጠኝነት ደግሞ ዛሬ ተሳክቶልን እህትየውን በምናገኝበት ጊዜ ወደ ህይወት የሚጠቁመን አንዳንድ መረጃዎች እናገኛለን ብለን እናስባለን። በእርግጠኝነት ዛሬ ከዚህ ሁሉ ወንጀል ጀርባ ያሉትን ቁንጮ ሰዎች ፊት ለፊት የምናገኝበት ሰዓት ነው ብለን እናስባለን። እንግዲህ አብራችሁን እንድትሆኑ የምጋብዛችሁ እኔ ዘላለም ዘገየ ነኝ። እንግዲህ ከኔ ጋር ስትሆኑ ደግሞ በየሄድንበት ቦታ ሁሉ እንደዚህ ህይወታችንን ነፍሳችንን ለአደጋ አጋልጠን የምንሰራው ስራ እስከሆነ ድረስ like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ ማለት እፈልጋለሁ። እንግዲህ አሁን ዋናው ሰዓት ላይ ደርሰናል። ስለዚህ የወይዘሮ ህይወትን እህት እስቲ ፊት ለፊት የምናገኝበት ሰዓት ነው። እናገኛታለን ብለን ተስፋ እናደርጋለን። አብራችሁን ሁኑ።
እግዚአብሔር ይመስገን።
የህይወት እህት ነሽ?
አዎ ነኝ።
አንድ ጊዜ ላናግርሽ ነበር የመጣሁት።
ምን ነበር? ምንድን ነው ካሜራው? ምንድን ነው?
ይቅርታ እንዴ፣ ችግር የለውም፣ አንዴ እንድናወራ ነው የመጣሁት።
የለኝም እህት። ምንድን ነው?
የህይወት እህት ነሽ አይደል?
አይደለሁም፣ አይደለሁም።
ሰምቼ እኮ ነው የመጣሁት የህይወት እንደሆንሽ።
አይደለሁም፣ አይደለሁም። ምንድን ነው ካሜራ? አጥፋ።
ካሜራ ይጠፋልሻል፣ ችግር የለውም። ግን ስለ ህይወት አንዳንድ ነገር ላናግርሽ ነው።
የለኝም እህት የለኝም።
አንዴ አናግሪኛ፣ በስነ ስርዓት አናግሪኝ።
አላናገርም፣ የለኝም። ካሜራ ክን አጥፋ።
በስነ ስርዓት አናግሪኝ።
እኮ አጥፋ፣ አጥፋ።
ነይ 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 አንዴ ነይ።
አልመጣም፣ ዘር በል።
ነይ ነይ።
አልመጣም።
ነይ አናግሪኝ።
አጥፋ።
ምንድን ነው የምትፈሪው? የምትፈሪው ነገር አለ?
የለኝም።
የምትፈሪው ነገር አለ?
የለኝም፣ የለኝም። እህት።
የምትፈሪው ነገር አለ ወይ?
የለኝም እህት። የለኝም እህት።
እንዴ ምንድን ነው ያስፈራሽ? ስለ እህትሽ ላወራሽ ነው የመጣሁት።
የለችኝም እህት። የለችኝም እህት።
ምንድን ነው ምንም የሰራሽው ነገር ከሌለ ምንድን ነው የሚያስፈራሽ?
ህይወት የምትባል እህት የለችኝም። የለችኝም።
ህይወት እህትሽ እንደሆነች እናውቃለን።
የለችም።
ስለ እሷ ላወራሽ ነው የመጣሁት።
የለኝም።
እንዳዘጊው በሩን በስነ ስርዓት አናግሪኝ።
እዘጋዋለሁ።
በስነ ስርዓት አናግሪኝ።
የለኝም። በስነ ስርዓት እያናገርኩ ምንም ችግር የለብኝም።
ምንድን ነው ችግርሽ? ችግር ከሌለብሽ ታዲያ ለምንድን ነው ማታናግሪኝ?
የለችኝም እህት። እህት የለኝም። ካሜራህን አጥፋ።
ካሜራ ይጠፋልሻል፣ ችግር የለውም።
አጥፋ።
ግን በስነ ስርዓት አዋሪ።
እኮ አጥፋ ካሜራውን።
የህይወት እህት ነሽ አይደል?
አይደለሁም።
ነኝ ብለሽኛል። አሁን ነኝ ብለሽኛል።
አይደለሁም። አይደለሁም።
ወንጀለኛ እየደበቅሽ ነው ያለሽ።
አይደለሁም።
ታውቂያለሽ ደግሞ ለምን እንደመጣ በደንብ ነው የምታውቂው።
አላቅም። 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 የለችኝም እህት የለችኝም።
ስለምታውቂኝ ነው እዚህ አሁን እንደዚህ እየሆንሽ ያለሽ። እሺ አሁን በስነ ስርዓት አናግሪኝ። በሩ መዝጋቱን አቁሚ።
ካሜራህን አጥፋ።
በሩ መዝጋቱን አቁሚ።
ካሜራህን አጥፋ።
በሩ መዝጋቱን አቁመሽ በስነ ስርዓት አናግሪኝ።
አጥፋው። እኮ አጥፋ ካሜራህን።
ለምንድን ነው የሚጠፋው? ምንድን ነው የምትፈሪው ነገር አለ?
አስጠፋ። አይ የለኝም።
ምንም የሰራሽው ነገር የለም አይደል?
የለኝም። አዎ። እህት የለችኝም።
የሰራሽው ነገር የለም አይደል?
ህይወት የምትባል እህት የለኝም።
የህይወት እህት መሆንሽንማ ሰፈሩ መንደሩም ያውቃል።
ማንም የለኝም።
ስለዚህ ስለ ህይወት ላወራሽ ነው። በስነ ስርዓት አናግሪኝ።
አላናገርክም።
ለምንድን ነው የማታናግሪኝ?
አጥፋ ካሜራህን።
ካሜራ ይጠፋልሻል። ችግርሽ ካሜራ ነው።
አዎ።
ታናግሪኛለሽ ግን ስለ ህይወት ይጠፋልሻል።
አጥፋው። መጀመሪያ አጥፋው።
በስነ ስርዓት አናግሪኝ።
በስነ ስርዓት አናገርክም።
ወንጀለኛ ለመደበቅ እንዳትሞክሪ።
ምንም ወንጀለኛ አልደበቅኩም።
ወንጀለኛ ነው የደበቅሽው።
አልደበቅኩም።
ወንጀለኛ ደብቀሻል። ህይወት እዚህ ነው ያለችው።
አልደበቅኩም። በቃ ካሜራህን አጥፋ።
ህይወት እዚህ ነው ያለችው ወይ?
የለች።
በስነ ስርዓት ለምንድን ነው የማታናግሪኝ?
እያናገርኩ ነው። ካሜራህን አጥፋ።
ካሜራ ይጠፋልሻል። አንተ አጥፋላት። እሺ እንግዲህ ተመልካቾቻችን ከብዙ ክርክርና ንትርክ በኋላ ተማምነን እዚህ ተቀምጠናል። እንግዲህ እኔ እዚህ ድረስ ስመጣ ስለ ህይወት ወይንም ስለ እህትሽ ልጠይቅሽ ነው። ስለዚህ ቅድም ተመልካችም እንዳየው ሁላችሁም እንዳያችሁት ህይወት የምትባል እህት የለኝም ባይናት። እስካሁንም በዛ ስሜት ውስጥ ያለች ይመስለኛል። እኔ ስለ እህትሽ ልጠይቅሽ ነው የመጣሁት። ንጹህ ሰው ነኝ ብለሽ የምታስቢ ከሆነ ስለ እህትሽ የምታውቂውን እንድትነግሪኝ ነው የመጣሁት።
እኔ እህት የለችኝም። ማን ነው እህት አላት ብሎ ነገርክ?
እሱ ማንም ይንገረኝ ማንም፣ እሱ አይደለም አሳሳቢው ነገር። እኔ ስለ እህትሽ ስለ ህይወት ላወራ ነው የመጣሁት። ህይወት ደግሞ የአንቺ እህት መሆኗን እኛ እናውቃለን። ስለዚህ ስለ ህይወት የምታውቂውን ነገር እንዳለ እንድትነግሪንና ራስሽን ነፃ እንድታወጪ ነው። እዚህ ውስጥ እናንተን ለማስገደድ ወይ ቤተሰቡን ለመረበሽ አይደለም የመጣሁት። ስለዚህ ስለ ህይወት የምታውቂውን ነገር ትነግሪኛለሽ አትነግሪኝም?
እኔ ምንም አውቀው ነገር የለኝም። እህትም የለችኝም። ህይወት የምትባል እህት የለኝም። ማን ያለክ? ያስገባውክ የሰፈሩ ሰው ግርግር እንዳይሆንብኝ ብዬ ነው፣ ወደ ሌላ ነገር እንዳይቀየር ብዬ ነው። ግን ማን ያለክ እህት አላት? እኔ ህይወት የምትባል እህት የለችኝም።
ለምንድን ነው ለእሷ ለመደበቅ የፈለግሽው? የምታውቂው ነገር አለ ማለት ነው። ምንድን ነው እየሸፋፈንሽ ያለሽው? ህይወት እህትሽ እንደሆነች እናውቃለን አልኩሽ አይደለ? አንቺ ምንም እጅሽ ከሌለበት ምንም ወንጀል ከሌለብሽ ለእሷ ለመሸፈን የምትጥሪበት ምክንያት ምንድን ነው? ህይወት እህትሽ እንደሆነች እናውቃለን።
እኔ ምንም የምደብቀው የማውቀውም ታሪክ የለኝም። ግን አሁን ግርግር እንዳይፈጠር ብዬ ነው ቤት ያስገባውክ። ህይወት የምትባል እህት የለችኝም፣ የለኝም።
እኔ ከአንቺ ጋር የሆነ ልብ የሚያወልቅ ክርክር አይደለም ልከራከር የመጣሁት። እህትሽ ወንጀለኛ ናት። እህትሽ ትፈለጋለች። ፖሊስም እንደሚፈልጋት ታውቂያለሽ። የእሷን ማንነት እስካሁን ድረስ ማወቅ ስላልቻልን ነው እስከ ዛሬ ድረስ የቆየ ነው። አሁን ግን ማንነቷ ታውቋል። ቤተሰቡን አውቀነዋል። ቤቱን አውቀናል። ምንድን ነው ከዚህ ሁሉ ጊዜ በኋላ መደበቅ የምትፈልጊው ነገር ምንድን ነው? አልገባኝም።
እኔ ምንም ማውቀው ነገር የለኝም፣ ማውቀው የለኝም።
እኔ ስለ ህይወት ብዙ ነገር አውቃለሁ። ስለ እህትሽ ብዙ ነገር አውቃለሁ። ስለዚህ ቤተሰብ ብዙ ነገር አውቃለሁ። እኔ የለኝም እህት የለኝም ስላልሽኝ ብቻ በቃ እህት የላትም ብዬ የምመለስ ሰው አይደለሁም። ከዚህ ጀርባ ያለውን ወንጀል ታውቂያለሽ ማለት ነው። አንቺ ለመሸፈን ለመደበቅ የምትሞክሪው የተሰራውን ወንጀል ስለምታውቂ እዚህ ወንጀል ውስጥም እጅሽ ስላለበት ነው ማለት ነው።
እኔ እህት የለኝም። ለቤተሰቤ ብቸኛ ልጅ ነኝ። ራሴን አስተዳድሬ የምኖር ሰው ነኝ። እባክህን እኔ ህይወት የምትባል እህት የለችኝም።
አሁን አንቺ ስለ ካድሽ ቤተሰብ፣ ጎረቤት፣ ህብረተሰብ ማያቅ ነው የሚመስልሽ? እኔ እኮ ወጥቼ እዚህ አንድ ጎረቤታችሁን ብጠይቅ የህይወት እህት ብዬ ብጠይቅ እሷ ናት ይሉኛል። ህይወት እዚህ ቤት ናት ብለው ያመጡኛል። ማትታወቁ ነው የሚመስልሽ? መንደር ሀገር እኮ ያውቃል እኮ። ለምንድን ነው የምትክጂው?
እኔ የለችኝም እባክህ። እኔ ከቤተሰቤ ጋር ብቸኛ ልጅ ነኝ። ራሴን እያስተዳደርኩ የምኖር ሰው ነኝ። ህይወት የምትባል እህት የለችኝም። ለምን አትረዳኝም?
እሺ ሳሚን ታውቂዋለሽ?
ማን ነው ሳሚ?
ሳሚ የሚባል ሰው አታውቂም?
አላውቅም።
ሳሚ የእህትሽ ባል ነው። ሁሉንም ነገር ነግሮናል። በምን እንደተፋቱ፣ መቼ እንደተፋቱ፣ ህይወት እንደዚህ አይነት ወንጀል ውስጥ መቼ እንደገባች። ስለዚህ ለአንቺ አንድ እድል እሰጥሻለሁ። እዚህ ውስጥ እጄ የለም የምትይ ከሆነ ስለ ህይወት የምታውቂውን ነገር እንዳለ ዘርዝረሽ ትነግረኛለሽ። ካለበለዚያ ግን ከጀርባ ያሉት ፖሊሶች አንጠልጥለው ወስደው እነሱ ይመረምሩሻል። ስለዚህ በሰላም የምታውቂውን ነገር ትነግሪኛለሽ አትነግሪኝም?
እኔ ምንም አውቀው ነገር የለኝም።
ህይወት እህትሽ ናት።
አዎ፣ ስለ እሷ ግን ምንም አውቀው ነገር የለኝም።
ቅድም እህቴ አይደለችም ስትይኝ ነበር። ለምንድን ነው እንደዚህ ያልሽው?
እህቴ ስለሆነች፣ ምንም ስለማላቅ ስለ እሷ።
ምንም አታውቂ ከሆነ ይህንን ያክል ለመደበቅ ለምንድን ነው ጥረት ያደረግሽው? ምን እየሸፈንሽላት ነው ያለሽው?
ከተከዳዳን ቆይተናል። ከተገናኘን ራሱ ብዙ ቆይተናል። እኔና እሷ ላንገናኝ ተማምለናል። በቃ።
ምንድን ነው በመካከላችሁ የተፈጠረው?
ተጣልተናል። በቃ ትልቅ ጸብ ነው ያለን መካከላችን።
ስለዚህ ስለ ህይወት የምታውቂው ነገር የለም?
ምንም የማውቀው ነገር የለኝም።
እና ከፖሊስ ጋር ማውራት ይሻልሻል?
የማውቀው ነገር የለኝማ።
እኮ ፖሊሶች ይጠይቁሽ የምታውቂው ነው ያህል። እኔ በሰላም ነው እየጠየቅኩሽ ያለሁት። ካሜራ ነው እዚህ ጋር ያለው። ምንም በእኔና በአንቺ መካከል መደባበቅ አያስፈልግም። የምታውቂውን ነገር እንዳለ ተናገሪና ነፃ ሁኚ እያልኩሽ ነው። ስለዚህ እሱ መንገድ ይሻልሻል ወይስ ከፖሊስ ጋር ማውራት ይሻልሻል?
እና እኔ የማውቀው ነገር የለኝማ። እሺ ምን ልበልክ? እኔና እሷ ከተለያየን ቆየን። ከተያየን ራሱ በጣም ብዙ ጊዜ ሆኖናል። ስለ እሷ ምንም አውቀው ታሪክ የለኝም። ሳሚን አውቀዋለሁ ብለኸኝ የለ? እሱ ለምን አይነግርህም? ስለ እሷ የሚያውቀውን እሱ ይንገርክ። ይሄ ውሸታም ውሸታም ስለሆነ ነው።
አሁን እኔ በእናንተ መካከል ያለውን እንትን ለመስማት አይደለም የመጣሁት። እህትሽ ትልቅ ወንጀል ሰርታለች። እሱን ደግሞ ለመሸፈን እየሞከራችሁ ነው። ስለዚህ በስነ ስርዓት ከእኔ ጋር ማውራት ይሻላል ወይስ ከጀርባ የየሻቸውን ፖሊሶች ማውራት ይሻላል?
እና እኔ የማውቀው ነገር የለኝማ። በቃ ሳሚን ጠይቀው።
እኔ ከዚህ በላይ በጣም ምንም መዳረቅ አልፈልግም። በስነ ስርዓት እድል ሰጥቼሻለሁ፣ እድል ሰጥቼሻለሁ። የምታውቂውን ነገር ተናገሪ፣ ራስሽን ነፃ አውጪ እያልኩሽ ነው። ለምንድን ነው ይህንን መንገድ ማትጠቀሚ?
እና የማውቀው ነገር የለኝም። በቃ ሳሚ ይንገርክ። እኔ ስለ እሷ ምንም የማውቀው ታሪክ የለኝም።
ነው ከእሷ ጋር የምዳረቅበት ምንም ምክንያት የለም። እኔ ከአንቺ ጋር ልጨቃጨቅ ልነታረክ አይደለም የመጣሁት። ከፖሊሶቹ ጋር እንድታወሪ ነው ማድረግሽ። የመጨረሻ እድል ሰጥቼሽ ነበር፣ አልተጠቀምሽበትም። ለምንድን ነው በስነ ስርዓት ማትነግሪኝ?
እኔ የማውቀው ነገር የለኝም።
እሺ በቃ ቶቶ ነይ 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 ታወሪያለሽ። ነይ ነይ ከእነሱ ጋር ታወሪያለሽ።
ቤት ያስገብቼ
ነይ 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 ነይ።